በአቃቂ ቃሊቲ ክፍለ ከተማ በሰላም ጉዳይ በክፍለ ከተማው ነዋሪ ከሆኑ የትግራይ ተወላጆች ጋር ውይይት ተካሂዷል። በውይይቱም አሸባሪው የህወሓት ቡድን በሀገርና ሕዝብ ላይ እያደረሰ ያለውን በደልና ግፍ ለሰላም ዝግጁ እንዳልሆነ ማሳያ መሆኑ ተገልጿል። በውይይቱ የተሳተፉ የትግራይ ተወላጅ የክፍለ ከተማው ነዋሪዎች አሸባሪው የህወሓት ቡድን ወጣቶችን ለጦርነት ከመማገድና የትግራይን ሕዝብ ከሌላው ወገኑ ጋር ከማለያየት በቀር የሚጠቅም አንዳች ነገር የለውም ብለዋል።
አባል ሆነን ታጋይም ሆነን መክፈል የሚገባንን ዋጋ ከፍለን አብረን ኑረናል። አሁን ላይ ደግሞ ልዩነት ፈጠርን። ምክንያቱ በነበረ አገዛዝ 27ም 30 ዓመትም በነበረ እንዳለ ሆኖ ሲያበቃ ከለውጥ በኋላ ከኢትዮጵያ መንግስት፣ ከኢትዮጵያ ሕዝብ፣ ከአዋሳኝ አጎራቤቶች እንደዚህ አይነት ግጭት የሚያመጣ ከሆነ ለትግራይ ሕዝብ የሚበጅ ስላልሆነ እንድንቃወመው ያስገድደናል ማለት ነው።
ተራ የሽብር ቡድን አንዳችም ኢትዮጵያን ደመስሳለሁ ወይ ደምስሶ ይመጣል የሚል እሳቤ የያዝን ከሆነ ተሳስተናል። አይመጣም። የትግራይን ሕፃን እያስጨረሰ፣ በአሽሽ እያደነዘዘ፣ ህዝብ በረሃብ እያለቀ እኮ ያለ ህዝብን ለእሱ አላሰበም፣ ጦርነት እየከፈተ ነው።
የሚሞት ያለው የውጭ ዜጋ አይደለም። የሚሞት ያለው ሞኝ ሰው ነው። የትግራይ ሰው ነው፣ የአማራ ሰው ነው፣ የምን ሰው ነው የሚባለው። እኛ አያቶቻችን ቅድመ አያቶቻችን ያስቆዩን እንደዚህ ዘር እየከፋፈሉ አልነበረም። የተማረ ክፍል ይሄንን እርቅ እንዲጠይቁና ሰላም እንዲፈጠር ነው እኔ በበኩሌ የምፈልገው ማለት ነው። እኔ ብቻ ሳይሆን ሁሉም ይፈልጋል።
ንጹሐን ላይ ከፍተኛ ጉዳት እያደረሰ ያለውን ሽብርተኛውን ቡድን አደብ ለማስያዝ የሚደረገውን ጥረት የትግራይ ተወላጅ የክፍለ ከተማው ነዋሪዎች ማገዝ እንደሚገባቸው የአቃቂ ቃሊቲ ክፍለ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መዝገቡ ይስማው ተናግረዋል።
እሱ የትግራይን ህዝብ ከሌላው ኢትዮጵያዊ ነጥሎ የትግራይን ህዝብ ዋሻና ምሽግ ለእኩይ ዓላማው ለጥፋቱ ምሽግ ማድረግ የሚፈልግ ከሆነ የእኛ ስራ ደግሞ እሱን ከትግራይ ህዝብ የመነጠል crack የማድረግ አቅጣጫን ይዘን ነው የምንሄደው ማለት ነው። ስለዚህ የትግራይ ህዝብ ህዝባችን ነው ስንል ወንበዴውን ለይተን እናጠቃለን፣ ወንበዴው ላይ እርምጃ እንወስዳለን፣ በህግ አግባብ እንጠይቃለን። የትግራይ ህዝብ ግን ህዝባችን ነው። ለዚህ ስራ ደግሞ የትግራይ ህዝብ ማገዝ አለበት። አዲስ አበባ ያለው እዛም ያለው የሚለውን መያዝ ያስፈልጋል።
ነዋሪዎቹ በየአካባቢያቸው በትግራይ ህዝብ ስም የሚነግዱ ሰርጎ ገቦችን እንዲያጋልጡም አቶ መዝገቡ ጥሪ አስተላልፈዋል።
አልፎ አልፎ የሚፈጠሩ ችግሮች ግን ያለ ምህረት ታገሉ፣ ነፃ ሁናችሁ። ቀደም ሲል እንዳነሳውላችሁ በእናንተ ስም መነገድ የሚፈልገውን መጀመሪያ መታገል ያለባችሁ እናንተ ናችሁ። በእናንተ ስም ማለት ነው። ቋንቋውን ስለምትችሉት ቅድም እዛ ወንድሜ ያነሳው ነገር አለ። እችን አይቶ ቀረብ ብሎት ሲል ቶሎ ማጋለጥ፣ አንተን እዚህ እንትን እያልክ ሰላማዊን ሰው ሁሉ በላቡ በወዙ ጥሮ ግሮ የሚያድረውን ጭምር እንትን የምታስብል አንተ ነህ ብሎ ቶሎ መያዝ፣ ያን ማጋለጥ።
መንግስት ሰላም እንዲወርድ እያቀረበ ያለውን ጥሪ የሽብር ቡድኑ ሊቀበልና ወደ ሰላም ሊመጣ ይገባልም ተብሏል።